ምድርም ፍቅር ጠፍቷልና ጠፍቷልና።
በአሁኑ ጊዜ ዜጎች የሚቀምሱት አጥተው ውሃ በሌለበት ይኸው ስምንተኛ ወር አስቆጥረናል።
የምንሰማው ነገር እውነት ለመናገር ለጆሮአችን እንኳን ለማመን የሚቸግር ሆኖ ነው ያገኘነው።
በጌዲዮ ዞን ገደብ ወረዳ ጎቲቲ ቀበሌ በአንድ ቤተ ክርስቲያን ግቢ ውስጥ የሚገኘው ይህ የተፈናቃዮች መጠለያ ማዕከል በአስቸጋሪ የኑሮ ሁኔታ ውስጥ የሚገኙ በሺዎች የሚቆጠሩ ተፈናቃዮች ከሚገኙባቸው ማዕከላት አንዱ ነው። በምግብ እጥረት ሰውነታቸው የመነመነ ሕጻናትና እናቶች፣ በችግር የሚቃትቱ፣ በአጠቃላይ ተስፋ መቁረጥ የሚስተዋልባቸው ተፈናቃዮች ሮሮ የሚሰማበት ማዕከል ነው።
ይህንን ዘገባ፣ ይህንን ቃለ ምልልስ ይዘንላችሁ ስንመጣ በትልቅ በትልቅ ሐዘን እንደሆነ እንድታውቁልን እንፈልጋለን። እየተገለጹ ያሉት ነገሮች ከመንግስት ባለስልጣናት አንደበት የማይወጣቸው፣ መውጣት የማይገባቸው ነገሮች እንደሆኑ ስታደምጡት ትደርሱበታላችሁ።
እስካሁንም ያልተቋረጠ፣ በቀጣይነትም የማይቋረጥና የሚቀጥል የሰብአዊ እርዳታ እንደቀጠለ ነው ያለው። ይሄ ምግብና ምግብ ነክ ያልሆኑ ጉዳዮችን ጨምሮ ማለት አልተቋረጠም፣ እየቀጠለ ነው ያለው።
ከምዕራብ ጉጂ አዋሳኝ አካባቢዎች በተለያዩ ጊዜያት ተፈናቅለው በማዕከሉ የሚገኙት ተፈናቃዮቹ ያለምንም ድጋፍ ያለማንም ጠያቂ ወራትን በሰቆቃ ማሳለፋቸውን ይናገራሉ።
አንድ ሰው ለእርዳታ ወደዚህ መጥቶም አያውቅም። በዚህ ስቃይ ላይ ነው። በአካባቢ ባሉ ሰዎች ላይ ሌላው እየለመን፣ ሌላ ደግሞ ጎን ለጎን ርቆ ሄዶ የ1 ሰዓት የ2 ሰዓት መንገድ ሄዶ ኪራይ ይሰራል። ከዛ ያገኘውን ነገር ለልጆቹ ያጎርሳል። በዚህ ችግር ውስጥ ነው ያለ ነው። ችግሩ አሸንፎ ደግሞ የታመመውን ሰው፣ የሞተውን ሰው ዝርዝር የያዘ ሰው እንኳ አለ። ዝርዝር ላይ ይታወቃል።
ለምሳሌ ትናንትና ያረጋገጥነው በጌዲዮ ዞን ባሉ ወረዳዎች ያሉ ተፈናቃዮች ምንም አይነት መስተጓጎል አላጋጠማቸው።
ቀደም ሲል የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከሰሞኑ የጌዲዮ ተፈናቃዮች ጋር በተያያዘ መግለጫ መስጠታቸውን እኛም እያነሳነው ነው የሚገኘው። እስካሁን በነበረው ሂደት የሰብአዊ እርዳታው በምንም አይነት መልኩ እንዳልተቋረጠ ነው ሲነገር የሰማነው።
2 ቀን መተን ያው አልማገኘ ከዛ ወዲህ ያገኘነው ነገር የለም።
በዚህ በገደብ ሜዳ በሚገኘው ማዕከል ደግሞ በ10 ሺዎች የሚቆጠሩ ተፈናቃዮች ተጠልለው ይገኛሉ። እነዚህ ተፈናቃዮች በዛሬው ዕለት በከፊል ከሚደረግላቸው የአልባሳት ድጋፍ ባለፈ ላለፉት 8 ወራት ምንም አይነት ድጋፍ እንዳልተደረገላቸው ነው የሚገልጹት። ተፈናቃዮቹ ለተለያዩ ተላላፊ በሽታዎችም በመጋለጥ ላይ ናቸው።
መገናኛ ብዙኃንና በማህበራዊ ሚዲያ ከጌዲዮ ተፈናቃዮች ጋር ተያይዞ እየወጡ ያሉ መረጃዎች የተሳሳቱና የተጋነኑ መሆናቸውን ያነሱት በጠቅላይ ሚኒስትር የተቋቁሞ ከተለያዩ የሚኒስቴር መስሪያ ቤቶች ወደ ስፍራ ያቀናው ግብረ ኃይል ሰብሳቢ ወይዘሮ ሙፈሪያት ካሚል ለተፈናቃዮች የሰብአዊ እርዳታ አሁን ላይ እየተደረገ ስለመሆኑ
ፊዳችንን እያየን 8 ወራችንን ሳንቀለብ እየተቀለቡ ናቸው እየተባል፣ እየበሉ ናቸው እየተባል በዚህ ሁኔታ ውስጥ ነው።
ምግብና ምግብ ነክ ያልሆኑ ጉዳዮችን ጨምሮ ማለት አልተቋረጠም፣ እየቀጠለ ነው ያለው።
ይኸው ስምንተኛ ወር አስቆጥረናል። ምንም ሳንቀምስ። መንግስት ባለበት፣ የህግ በላይነት ባለበት፣ አለ በሚባልበት ምድር ላይ የህግ በላይነት ባለመከበሩ የተነሳ በዛ አገር የህግ በላይነት በሌለበት መከራና ችግር ውጦን በዛ አይነት እንገኛለን።
ምግብና ምግብ ነክ ያልሆኑ ጉዳዮችን ጨምሮ ማለት አልተቋረጠም፣ እየቀጠለ ነው ያለው።
ከአቅማችን በላይ የሆነ ችግር እየደረሰብን ያለው አጥፍተን አይደለም። ይሄ መንግስት አገሪቷን መምራት ከጀመረ ጊዜ ጀምሮ በ1987 ተፈናቅለናል። በ1990 ከፍተኛ መፈናቀል ተፈናቅለናል። ዜጎቻችን ሞቷል። እንደዚሁ በ2010 አሁን በአንድ ዓመት ለአራት ጊዜ ተፈናቅለናል። ንብረት ተቃጥሎብናል። እንሰት ተቃጥሎብናል። የለንም ጨርሶብናል። የምትበሉትን ነገር የምግብ ዋስትና ይሰጣችኋል። ለ6 ወራት አትራቡም፣ አትጠሙም፣ ግቡ ተብለን ነው የገባነው። ታዲያ ምንድን ነው የመለሳችሁ ያላችሁ እንደሆነ እዛ ከጦርነት አመለጠ፣ እዚህ መጣ፣ ሰላም ያለበት ሀገር፣ እዚህ ደግሞ ራብ ይገለዋል።
ለምሳሌ ትናንትና ያረጋገጥነው በጌዲዮ ዞን ባሉ ወረዳዎች ያሉ ተፈናቃዮች ምንም አይነት መስተጓጎል አላጋጠማቸው።
በተለይ እናት ማለት ኢትዮጵያ እናት ማለት ነው።
እናት ስትደፈር መንግስት ስትነገር እንዴት?
ብዙ ጊዜ ተመላልሰናል እስከ ፌዴራል መንግስት ድረስ። ነገር ግን ነገራችሁ አልቋል አልቋል ይባል ነበር። እስካሁን ድረስ የባሰውን ከድጡ ወደ ማጡ ነው የገባ።
የምንሰማው ነገር እውነት ለመናገር ለጆሮአችን እንኳን ለማመን የሚቸግር ሆኖ ነው ያገኘነው።
ፈጣሪ ከሰማይ ሕይወቱን ያስቀመጠ ህዝብ እንጂ 8 ወር እህል የሚባል ነገር እዚህ ሀገር አልመጣንም።
እስካሁንም ያልተቋረጠ በቀጣይነትም የማይቋረጥና የሚቀጥል የሰብአዊ እርዳታ እንደቀጠለ ነው ያለው። ይሄ ምግብና ምግብ ነክ ያልሆኑ ጉዳዮችን ጨምሮ ማለት ነው። አልተቋረጠም፣ እየቀጠለ ነው ያለው።
አልመጣም። ነገር ግን ህዝቡ ቅድም ብዙ ነገር ስለ ህዝቡ ተብሏል። ይሄ ህዝብ እንዲሁ ፀሐይ ላይ ውሎ ፀሐይ ላይ ነው የሚገባው። በየቦታው ቀርጫ ላይ፣ ሀገር ማርያም፣ ብሊዳ፣ ኮጆአ ወረዳ ላይ
ሴቶች በተለይ ወጥተን ልንናገር አቅም አጥተናል እያሉ በተመሸጉበትና በተቸገሩበት በተጎዱበት ሆኖ ነው እዛ እያለቀሱ ያሉት። ማነው የሚል አጥተናል። ለምን መንግስት ለምን ጣለን? ለምን አልጠየቀንም? ለምን አልደገፈንም? እኛን
ከዚህ የበለጠ ህዝብ ተፈናቅሎ ጉጂ ወደ ማሳው እንዳይሄድ፣ እህል እንዳይደርስ አፍኖ ወደ ማሳ ሄዶ የእንሰትን ስር ቆፍሮ እንዳይበላ የወጣ እየተገደለ ታፍኖ ነው ያለው።
ከተፈናቃዮቹ ገሚሱ በየዘመዶቻቸው ቤት የነበሩ፣ ሌሎቹ ደግሞ በቅርብ ጊዜያት የገቡ ከመሆናቸው ጋር በተያያዘ ተገቢውን መረጃ በጊዜ ማግኘት እንዳልተቻለ የገለጹት የጌዲዮ ዞን አስተዳዳሪ አቶ ገዙ አሰፋ ዞኑ ችግሩን ለመቅረፍ የሚያስችሉ እርምጃዎችን መውሰድ መጀመሩን ተናግረዋል።
መንግስት የሰጠን ዋሮ እንኳን ሳይቀር በሌሊት እየመጡ ብዙ ድርጊት በኛ ላይ እየፈጸሙ ሁሉንም ነገር አፍርሰው አቃጥለው የቀረውንም የገደሉትንም እየገደሉ ምንም ነገር ሳይቀር ነፍሳችንን ይዘን ወጥተናል።
ወገኖቻችን ናቸው እያየናል። ጡት ተቆረጠ፣ ስሜት ልጆች አሉን፣ ሁሉ ነገር እኛም ያልተቀላቀለ ማን አለ? እዚህ ኢትዮጵያ ውስጥ ያልተቀላቀለ ዘረኛ ማን አለ? ስለዚህ ፍትህ ከኢትዮጵያ መንግስት ፍትህ እንፈልጋለን። ሰላም ይስፈን። እኛ በፍትህ በሰላም ነው የተደመርነው። አብረን እንደመር። ፍትህ ይሰጠን። ለኢትዮጵያ ሕዝብ ፍትህ ይሰጥ። አመሰግናለሁ።
እኛ ከሽሮ ሜዳ ጀምሮ ከፈረንሳይ እንዳለ ተሰምቶ ነው የወጣ ነው እና በከታ በቡራዬ የተደረገው ነገር ጡት መቁረጥ እና በኦሮሞ ዘረኝነት በጀዋር መሐመድ አክቲቪስትነት በተደረገው ነገር እስካሁን ድረስ በሱሉልታም እየተቀጣጠለ ነው ያለው እና በጀዋርና በኦነግ ጭፍኞች አመራሮች የሚመራው ነገር እንዲቆምልን ነው። ብሔር ብሔረሰብ የሚባለው ነገር ቆሞ እንዳለ አሁን ተደምሯል ህዝቡ እና በዚህ በከታ የተደረገው ነገር በጣም አሳፋሪ ነው። ኢትዮጵያ ውስጥ አይደለም በአፍሪካ ውስጥ በኡጋንዳ ራሱ ተደርጎ የማይታወቅ ነገር ነው እና ይሄ ሆን ብሎ አገርን ለማጋጨት የሚደረግ ነገር ስለሆነ ከአሁኑ እንዲቆምልን ስንል በኢትዮጵያ ሕዝብ ስም እንጠይቃለን።
የምንሰማው ነገር እውነት ለመናገር ለጆሮአችን እንኳን ለማመን የሚቸግር ሆኖ ነው ያገኘነው።
ዛሬ የወጣንበት ዋነኛ ዓላማ አጀንዳችን ምንድነው? በቡራዩ ከተማ በኦሮሚያ ክልል በተለያዩ አካባቢዎች ላይ የደቡብ፣ የጉራጌ የተለያዩ ጎሳ ተወላጆች በብዛት የአማራም ሁሉም እየተጨፈጨፉ ነው። እኔ ትላንትና በአጋጣሚ 9 ሰዓት ላይ ቡራዩ ከተማ ሄጄ ነበረ። ወንድሜ መውጫ መግቢያ አጥቶ ጥይት ሲተኮስ እንደምንም ብዬ ይዤ ለመምጣት ሲሄድ ከዚህ የሚበልጥ ዜጋ ከ5000 የሚበልጥ ሰው ቤት ንብረቱን ያፈራውን ለቆ ሕፃናትን ይዘው በባዶ እግር ሲወጣ በአይኔ በብሌኑ ተመልክቻለሁ። በአይኔ በብሌኑ አይቻለሁ። ስለዚህ ዛሬ እኛ የምንፈልገው ምንድነው? እኛ ለአፍሪካ ለተለያዩ ሀገር የሚበቃ መከላከያ ኃይል እያለን፣ የመከላከያ ፖሊስ ኃይል እያለን፣ የሚጠብቅ ኃይል አልፈን ተርፈን ለሶማሊያ አልፈን ተርፈን ለሌላ ሀገር የሚበቃ ኃይል እያለ ዜጋ እያለቀ የኦሮሚያ ክልል ፖሊስ መንግስት ዝም ብሎ እያየ ነው ስለዚህ እዛ አካባቢ ላይ ያሉ ሰዎች ቤታቸውን አፈናቅለው ወጥቶ ሄደዋል።
እያየ እየሄደበት። ቤታቸውንም ቢያፈናቀሉ ነው።
ስለዚህ እኛ የመጣንበት ዛሬ ዋና ዓላማ አጀንዳችን ለሰላም ለፍቅር ነው። ዜጎቻችን አልቀዋል፣ ታርደዋል። ለተለያዩ በኦሮሚያ ዙሪያ ያሉ ወንድሞቻችን ታርደዋል፣ ሴቶች ተደፍረዋል። ቤቶቻችን ለቀው እየሄዱ ነው። ለምን ለአፍሪካ የሚበቃ ለሀገር የሚበቃ ለሌላ ሀገር የሚበቃ ኃይል እያለ እንዴት መንግስት እያየ እንዴት የኦሮሚያ ክልል ፖሊስ እያየ እንዴት እንደዚህ ነገር ይፈጸማል? ስለዚህ ዛሬ የምንፈልገው ነገር መንግስት ፍትህ እንዲሰጠን ነው። ምክንያቱም አሁን በቡራዩ በጨርሶ አካባቢ ላይ የዚህ አይነት ግርግሮች ሲነሱ ዜጎቻችን ሁሉ ጊዜ ይፈናቀላሉ። ለምን ይሄ ይሆናል?
ይሁን ግን እኛ አቤት የምንለው አሁን ሁሉም ነገር እናንተ ግቡ ስትሉን ነው የገባ ነው። በእውነት ኢትዮጵያ የገደኦን ሕዝብ ያውቃል። የኢትዮጵያ መንግስት የገደኦን ሕዝብ ያውቃል። ሰላምን በተመለከተ እኛ ዛሬም እርዳታ አልፈለግንም። ስብስብን ነው ይኸው በሜዳ ላይ ተጥለን እርዳታ እየጠየቅን ያለ ነው እንጂ እኛ ለሰው አልፈን የምንሰጥ ሰዎች ነን የገደኦ ብሔር። ለዚህ ትልቅ ጉዳትና ትልቅ ችግር የደረሰብን ብሔር ነን።
ኢትዮጵያውያን ማለት አንድ ነን። ኦሮሞ የኦሮሞ በኦሮሞ ሕዝብ ስም ተብሎ ይባላል በሚዲያ፣ ግን ማን እንደሆኑ የተለየ ነው። ግን ኦሮሞ ብለው እንደዚህ አይነት በአንድ ቋንቋ የሚናገሩ ቄሮ የሚባል ስም የተሰጣቸው ሰላማዊውን ዜጋ ሰርቶ የሚበላውን ከፍሎ ገንዘብ ሰጥቶ የገዛበት መሬት ላይ ቤት የሰራውን ሕዝብ በተኛበት በሚሰራበት እናቶች ልጅ እያጠቡ እያሉ ገብተው በሊቢያ የተደረገውን አይነት አንገት ቆርጠው ጥለው፣ አባት ፊት ሴት ልጅን ደፍረው፣ ቤተሰብ ፊት ህፃናትን ረግጠው ንብረት ዘርፈው ይሄ ነገር የተደረገው ዘንድ ዛሬ ብቻ አይደለም። መንግስት አገዛዙ፣ ፖሊሲው፣ የኢትዮጵያ ህገ መንግስት አደራረጉ ለዚህ ዳርጎናል።
የምንሰማው ነገር እውነት ለመናገር ለጆሮአችን እንኳን ለማመን የሚቸግር ሆኖ ነው ያገኘነው።
ክልላዊ መንግስት የራሱ ፖሊስ አለው፣ የራሱ ፌዴራል አገዛዝ አለው እየተባለ ህዝብ ፖሊስ ባለበት ቆሞ የህግ ባለ አካል ቆሞ ባለበት እናቶች፣ ወንዶች፣ ሴቶች ይሄ ሲደርስባቸው ፌዴራል መከላከያ ገብቶ ማዳን እንዳይችል ተደርጓል። ስለዚህ አሁን እኛ የምንጠይቀው ከመነሻው የተዘራው ከታች ጀምሮ የተዘራው ይሄ ዘረኝነት እንደገና እንዲስተካከል፣ ክልላዊ አስተዳደር፣ ክልላዊ ፖሊስ፣ ክልላዊ መንግስት የሚባለው ነገር እንደገና revise እንዲደረግ። ምክንያቱም ህዝቡን እያዳነ አይደለም። በጅግጅጋ፣ በሶማሊያ፣ በድሬዳዋ የተደረገው እያየን አዲስ አበባ ጥግ መጥቷል። እኛ መሀል ተጋብተናል፣ ከኦሮሞ ጋር ተዋልደናል። ኦሮሞ ይህን አደረገብን ብለን እኔ እህቴን የወንድሜ ሚስት የወለጋ ልጅ ናት። ምንድነው ማረጋት እዛ ቡራያው ያለውን ያክስቴ ልጅ ስለተገደለ። ስለዚህ በጣም የሚያስጨንቅ ዘመን ላይ መጥተናል። አሁን ያለው አማራጭ ምንድነው ብለን እኛ ስንል ቅድም ጀምረን የምንጠይቀው ለማ መገርሳ ይጠየቅልን። የኦሮሚያ ክልል መንግስታትና ኃላፊዎች፣ ፖሊሶች፣ አስተዳደሮች ይጠየቁልን። ካልቻሉ ይልቀቁ። ለፌዴራል መንግስት እጃቸውን ይስጡ። የፌዴራል መንግስት ያስተዳድር።
እና በያላችሁበት ሆናችሁ ድምጻችሁን እንድታሰሙ እንማጸናችኋለን። አመሰግናለሁ።
እሺ፣ እንግዲህ ያው ሱሉልታ ከተማ የተፈጠረው ነገር እንግዲህ ያው ከሮብ ዕለት ከማክሰኞ ዕለት ጀምሮ ነው የቤት ልጠፋ የመጣው። ስለዚህ እኛ በስራ ነበር ያለነው፣ ወደ ስራ ሄደን ነበረ። ከስራ ስንመለስ ያው ቤታችን እንግዲህ በ7 ቀን እንድታነሱ የሚል ወረቀት ተለጥፏል፣ በቀይም ተቀብቷል። ይኸው እንግዲህ እስካሁን ሰብስበው ያናገሩን የለም። መንገድ ይሁን ህገወጥ ነው ይበሉን፣ የመንግስት ቦታ ነው ይበሉን፣ green area ነው ይበሉን፣ ወንዝ ነው ይበሉን፣ ምንም ነገር ሰብስበው እንደ መንግስት አካል ያወያዩን ነገር የለም። ነገር ግን በ7 ቀን እንድታነሱ የሚል ብቻ ለጥፈው ሄደዋል። ስንመጣ ያ ነገር አገኘ ነው። እንዴት እንደዚህ ይደረጋል ብለን ይኸው ውስጣችን ተሰማን። ቤት ነው፣ ህይወት ነው፣ ልጆች የሚኖሩበት ነው፣ ልጆችን የምናሳድግበት ነው። መቼም ምንም ቢሆን ሰው ውሎ ውሎ ከቤቱ አይቀርም። ሰው ቤት ነው በቃ። ኖሮ ኖሮ እንደሚሞተው ሁሉ ውሎ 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 ደግሞ ከቤት ነው። ስለዚህ ያ ቤት ስንሄድ እንደዛ ሆኖ ስናገኘው ሰው ነንና መቼም ያው እግዚአብሔር ያላወጣት ነፍስ አትወጣም እንጂ በዛን ሰዓት የተሰማን ስሜትና በዛን ሰዓት የሆነው መሆን እንግዲህ ታላቅ ከባድ መከራና ታላቅ ሰቀቀን ነው የሆነብን። መቼም ልንረሳው የማንችለው፣ እውነት ኢትዮጵያዊ አይደለንም ብለን ልንረሳው የማንችለው ድረስ ሀዘን ነው የደረሰብን። ከዛም አልፎ ትናንትና ሰላማዊ ሰልፍ አድርገን በሰላም ወደ ሱሉልታ ስንሄድ ይኸው ከንቲባዋ ምንም ብዙም ልታናገረን አልቻለችም። ተመልሰን እንግዲህ ወደዚህ ወደ ሀገሪቱ መንግስት፣ ወደ ፌዴራል መንግስት መሄድ አለብን ብለን ተሰብስበን በሰላማዊ መንገድ እየመጣን ምንም ሳንረብሽ ምንም ሳንል አምቡላንስ ቅድሚያ እየሰጠን ለሁሉም ነገር ድንጋይ ቢኖር ድንጋዋን እያነሳን ወደዛ እያል በእኛ ሊመካኝ አይችልም። እኛ ቤታችን አይፍረስ እንጂ ህገወጥ አይደለንም፣ ወይም ደግሞ ሀገርም በጥባጭ አይደለንም። ስለዚህ እኛ ቤታችን አይፍረስ ነው ብለን መጣን። ስንመጣ ያው እንግዲህ ፍተሻ ጋር ጠብቀው በተደራጀ ኃይል በተጠናከረ ኃይል ምንም እኛ ሽመላ የለን መሳሪያ የለን፣ ድንጋይ አልያዝ፣ ምን አልያዝ። እኛ የምንመጣው በባዶ እጃችን ነው። ቤታችን አይፍረስ ነው ጥያቄያችን፣ ሌላ ጥያቄ የለንም። ስለዚህ እዛ ላይ ቆዩ፣ ጋዜጠኛ እናስመጣላችኋለን ብለው የእንትን ኃይል እስከሚያስጠሩ እና እስከሚመጣላቸው ድረስ አስጠብቀው ያው እንደዛ አድርገው ያለ ሰው አድርገው ደብድበው አሮጊቶቹ ገደል እየገቡ እግራቸው እየተሰበረ እጃቸው እየተሰበረ ነፍሰ ጡሮቹም እንደዛ እየሆኑ ሕፃን የያዙትም እንደዛ እየሆኑ ይኸው እንግዲህ እግዚአብሔር ያላወጣው ነፍስ አይወጣምና ተመልሰን ሄደን ወደ ቤታችን አደርን። እኛ መሬት አልገዛንም፣ መሬት አልገዛንም። የገዛ ነው ያው ቤት ነው፣ ቤት ነው የገዛ ነው። ያው እንግዲህ ከአርሶ አደሮች ነው የገዛ ነው። ገበሬዎቹ ናቸው እዛው አርሰው የሚያድሩ ናቸው። አሁን ነው ከተማ ሲሆን እርሻው የቀረብ እንጂ ሁሉም እያረሰ ነበር እዛ የሚኖረው። አሁን ነው የቀረው።
እኔ ከሌላው ትንሽ ለየት የሚያደርገኝ ማለት ነው ሁለት አይነት ጉዳት ነው። እንደ ማንኛውም ሰው ቤት ይፍረስ ብቻ ሳይሆን ባለቤቴ ለ5 ዓመት ፈርደው አስረውታል። በቦታችን ላይ ሰራህ ብለው ማለት ነው። ግን ሁሉም ህዝብ እንዳረገው ነው ያደረገ ማለት ነው። መጀመሪያም ከገበሬ ቤት ባለው ገዛን። ከዛ ለማስፋፋት ሲሰራ ተያዘ። ሌሎች የኦሮሞ አናጺዎች ናቸው፣ እነሱ ተለቀቁ፣ እሱ ተያዘ። እሱ ተይዞ ቀበሌ ቀረበ። በዋስ ብለው 20 ሺህ ብር አስይዘን ተፈታ። ከተፈታ በኋላ ሁሉም ሰው ስለሚሰራ እኛም እንደዚህ ከገዛም በኋላ ለምን አንሰራና ቤት አንገባም ብለን የቀበሌው ሊቀመንበር ስንለው በቃ መግባት ትችላላችሁ ብሎ ሌላ ልዩ ጥቅም እንትን ብሎ ሰራንና ገባን። በገባን በሁለተኛ በማግስቱ ማለት ነው አስገቡት። ለ5 ዓመት ፈርደው ማለት ነው። ኦሮሚያ ክልል እንዳለ ብሄድ ሁሉም አንድ አይነት ፍርድ ነው የፈረዱት ማለት ነው። ምክንያቱም በመሬታችን ቀልድ አናቅም እያሉ አሁን የቀረኝ ጠቅላይ ፍርድ ቤት በአማርኛ ማስተርጎም ማለት ነው። እኔ እሺ እዚህ ጋር ሁለት አይነት ጉዳት ነው የሚጎዳው። ስድስት ቤተሰብ አስተዳድራለሁ። ስለዚህ ልጆች እንዴት ነው እሺ ቤት ይፍረስ ተባለ፣ እንዴት ነው እሺ በሆነው? ወይ እሱን ይፍቱልኝ በቃ። እንዴ ስንት አይነት ነው በአንድ ሰው ጉዳት የሚደረገው ማለት ነው። እኔ ልጆች እንዴት ይዣቸው እሄዳለሁ? ስድስት ቤተሰብ እኔ ምን ግንበኛ ነው እሱ ሰርቶ ነው የሚያበላኝ። እኔ የት ይዣቸው እሄዳለሁ? እሺ የተለየ እሱ አማራ ብቻ ስለሆነ በቃ ሌላ ምንም ይሄን ቃሌን አልቀይርም። በቃ እስቲ ማን ታሰረ? ማን ተፈረደበት? እሺ ስለዚህ ምንድነው እኔ የምሆነው? በቃ ገንዘቤም አልቀረ። እሺ ያ ሁሉ ቤት ሲሰራ ሱሉልታ ያለ ከተማ ይሄ ቤት ሲሰራ እስቲ የትኛው ካርታ? ምንም ካርታ ያለው ቤት የለም። በቃ በአጠቃላይ ማለት ነው። ከገበሬ ትገዛለህ፣ ውል አለው። ከዛ ውጭ የተለየ ማንም የለም። አሁን እንደገና ደግሞ ቤት የሚፈርስባችሁ ብለው ስብሰባ ሰብስበውን ነበር ከዚህ ቀደም ማለት ነው። ከዚህ በኋላ አትፍሩ፣ አትስጉ፣ በቃ የሚፈርሰው ቤት green area ና መንገድ የሚነካው ቤት ነው ብለው አሉ። ከዛ በኋላ አሁን ደግሞ ካሳ የተበላበትና ካሳ ያልተበላበት ይላሉ። ካሳ የተበላበት ቦታ የሰሩት ማለት ነው የመንግስት ባለስልጣኖች የራሳቸው ሰዎችና የመንግስት ሰራተኞች ናቸው። የነሱ ቤት እንዳይፈርስ የኛን ማለት ነው አሸዋ አካባቢ በተለይ አማራ ሰፈር ነው የሚሉት የኛን ማለት ነው። የኛ የአሸዋ ሰፈር ነው በብዛት ተጠቂው። አሁንም ብጠይቅ ወደፊት ፍርሻ የሚጀምረው ከአማራ ሰፈር ነው። ቅድሚያም የጀመሩ ከኛ ሰፈር ነው ማለት ነው። ስለዚህ እኔ ሁለት አይነት ጉዳት እንዴት ነው ከሌላው በተለየ መንግስት እንዴት ነው እሺ የሚያደርግ? ወይ እሱን ይፍቱልኝ ልጆቹን ያስተዳድር ማለት ነው። እኔ ስድስት ቤተሰብ ይዤ የት ነው የሚሄደው? እሺ ማን የታሰረ እስቲ ማን የተፈረደበት? እሱ ብቻ ስንትና የት ነው? ሶስት ቦታ ኦሮሚያ ሄጃለሁ። ሁሉም ናቸው የጸደቁት። አሁን ገና በአማርኛ አስተርጉሜ እየቀረብኩ ነው። ስለዚህ እንደገና ደግሞ ለፍቶ ሰርቶ እንትን ያለውን ቤት ደግሞ ነገር እናፍርስ ይላሉ። ስለዚህ እነዚህ ልጆች እኔ ወይ መንግስት ይቀበለኝ ወይም እሱን ይፍታልኝ በቃ። ሌላ ምንም ጥያቄ የማቀርበው ነገር የለኝም። በቃ።
እውነት ለመናገር ማለት ነው የአቀባቡ ጉዳይ ሲቀባ ማለት ነው ብሔር ተኮር አይደለም፣ ሁሉንም ብሔር ያማከለ ነው ሲቀባ ማለት ነው። ሱሉልታ ብሎ ማለት ደግሞ ማለት ነው አዲስ አበባ ከተማ ብሎ ማለት ይቻላል። ሁሉም ብሔር ስብጥር ነው። የሁሉም ብሔር አማራውም፣ ኦሮሞውም፣ ሙስሊሙም፣ ክርስቲያኑም፣ ጉራጌውም፣ ደቡቡም ተሰባጥሮ የሚኖርባት ከተማ ናት ሱሉልታ ማለት ነው። እና ሲቀባ ሁሉንም ብሔር ያማከለ ነው። ግን የተቀባለት ሮብለት ማለት ነው ልክ ቤቶች መለጠፍ ሲጀምሩ እኛ ከንቲባዋን ለማናገር ሞክረን ነበር። ያው ተሳክቶልንም አናገርናት።
ከዛ ከንግግሯ ለመረዳት የቻልነው አፈራረሱ ግን ብሔር ተኮር እንደሚሆን ነው። ምንም አለጣጠፉ ብሔር ተኮር ባይሆንም አፈራረሱ ግን ብሔር ተኮር ሊሆን ይችላል የሚል ስጋት አለን። ለምን ተወላጆች የኦሮሞ ልጆች አርፋችሁ ተቀመጡ፣ እናንተም ተቀባ ብሎ ማለት ፈረሰ ማለት አይደለም እያለች ነው ስብሰባ አዳራሽ ውስጥ ገለጻ የምታደርግ የነበረው። ይሄ ስጋቱ አለ። ብሔር ተኮር ሊሆን ይችላል፣ ምናልባትም ሌላውን ብሔር ሊገፉት ይችላሉ የሚል ማለት ነው። እና በማጠቃለያዋ በቃ እስካሁን ድረስ የተለጠፈውም ሆነ እንትን የተባለው ይቁም፣ ካሁን በኋላ አይለጠፍም፣ እናንተም ቤት እንዳይሰራ ምን እንዳይ ምናምን ብላ ሰደደችን። እሺ ብለን ስንመጣ ያለችው ቃል እውነት መሰለና እሺ ብለን ስንመጣ የቀረውን አልብሰውት ነው የቆዩን። እኛን እዛ ሰብስባ ማለት ነው ፖሊስ ልካ የቀረውን አካባቢ እንዲያውም ሁሉንም ሊያለብሱት ይችሉ ነበረ። በሜዳው ምናልባት ዛሬ አይተነዋል ቦታውን ብላችኋል። ጉራጌ ሰፈር መኪናውን ጭቃ ስለሚይዝብን ነገ እንመጣለን የሚችሉትን ያክል እኛ እዛ እያለን ማለት ነው። ስንመጣ ተቀብቷል። እነዚህ ሰዎች በቃ እያስተኙን ነው ማለት ነው። ድምጻችንን ላለ እንዳናሰማ ምንም ነገር የማያደርጉ ለማስመሰል እንጂ በፍጹም ማድረግ የፈለጉትን ነገር ከማድረግ ወደ ኋላ አይሉም ብለን ከዛም በኋላ ማታውን ስንነጋገር አደርን። ትናንትና የሌሎች 10 ኪሎ የሚባሉትም ከሌላ አካባቢም ያሉት ሁሉም ተሰባሰብን። ድጋሚ ልናናግራት ሄድን። ትናንት እንደዚህ ብለሽን ነበር፣ ይሄ የሆነ ለማለት ማለት ነው። ግን ትናንትና ማለት ነው እኔ ማንንም ማናገር አልፈልግም፣ የመሬት ጉዳይ ከ10 ቀን በኋላ ምንም መፍትሄ ልትሰጠን ባለመቻሏ እኛ ያለን አማራጭ ወደ ጠቅላይ ሚኒስትር ቢሮ መምጣት ነው፣ ድምጻችንን ማሰማት ነው። ከዛ ያው ጉዞ ጀመርን። ጉዞ በምንጀምርበት ሰዓት የክልሉ ልዩ ኃይል ከፊትም ከኋላም በፓትሮል እንትን ይለን ነበረ። የሚያደርግ እንትን ያስለቃሽ ጭስ ይዘዋል፣ መሳሪያ ይዘዋል። መፈክሩ በኦሮምኛ ነው፣ በአማርኛም ቅልቅል አለ። ድምጽ የሚስተጋባው በኦሮምኛም በአማርኛም ነው እና እንትን እያለ የሚለው እናንተ ምን አገባችሁ? ማን እዚህ ላይ የኦሮሞ እንትን ማን ጠራው እያለ የኦሮሞ ልጆች እንዲወጡ ያደርግ ነበር። እና ምናልባትም ያስለቃስ ጭስን ወይም ደግሞ ሌላ ኃይል ያልተጠቀሙት ኦሮሞዎቹ ሊለዩ አልቻሉም። ምክንያቱም እዛ የብሔር ልዩነት በህብረተሰቡ ደረጃ የለም። ምናልባት አሁን ላይ በፖለቲካ በስልጣን ላይ ያሉ ሰዎች ህዝቡ የተበደለ ወይም የተከፋ፣ በተለይ የኦሮሞ ህዝብ የተከፋ እያስመሰሉ ወይም እየተበደለ እያስመሰሉ መጠቀሚያ ለማድረግ እንጂ ሄዳችሁ የተለጠፉትንም ወይም የህዝቡን አኗኗር ብታዩት ሁሉም እጅና ጓንት ሆኖ የሚኖር ነው። ማንም ከማን ይሄ ማን ነው ብለሽ የምትይው ነገር እንትን አይደለም፣ አኗኗሩ ማለት ነው። እና በዚህም የተነሳ ማለት ነው አብረውን ያሉት የኦሮሞ ልጆች ወይም ደግሞ ነዋሪዎቹ ማንም ያን ሰልፍ ማለት ነው እንትን ሊል አልቻለም፣ ሊመቻቸው አልቻለም። ያላቸው አማራጭ ቢያንስ መኪና ለማሳለፍ መታገል ነው። የኃይል እርምጃ መውሰድ እንትን አላሉ፣ አልተመቻቸውም። ከዛ እያልን እያልን መጣን እስከ ኬላ። ስንመጣ የአዲስ አበባ ፖሊስ፣ ፌዴራል ፖሊስ፣ አድማ በታይ ፖሊስ ያው ተዘጋጅተው ይሄ እንደሚሆን ያው እንትን ተብለዋል። ጠበቁን። ከዛም በኋላ ያው እየደበደቡ ምንም እያሉ ምናልባት አይታችሁ ወይም እንትን ብላችሁ ሊሆን ይችላል። የእሬቻው ምናልባት የትናንትናው ልዩነቱ ምንም ሰው ያለመሞቱ ነው እንጂ የእሬቻ ደብረ ዘይት ሆራ ላይ የተደረገው አይነት ድርጊት ነው። ህዝቡ እንዳለ ገደል ውስጥ ነው እየተንከባለለ ምን እያለ ምን እያለ እንትን ብሎ ያለ። ዛሬ መምጣት ሳይችሉ የቀሩ ሰዎች አሉ።
ብዙም የምገልጸው ነገር የለኝም። ግን ከትናንት ወዲያ እንደተባለው ማክሰኞ ዕለት ነው የተጀመረው። ማክሰኞ ዕለት አናገረችን እንደ ደህና ሰው። ሄደን ጽህፈት ቤቷ የለችም አሉ። መጀመሪያ ልዩ ኃይል ምናምን ተሰብስበው ፖሊሶች፣ ኮማንደር ሳይቀር እኛን ለማስተባበል ተጀመረ። እኛ ለማን አቤት እንበል፣ ለማን አቤት እንበል፣ አናግሩን፣ መፍትሄ ስጡን ብለን ህዝቡ እሪ ሲል ቪዲዮም አለ፣ ቪዲዮም መታየት ይቻላል። እሪ ስንል ሄዱና አባገዳ አዳራሽ እዛ ጠብቁን፣ እናመጣታለን፣ እንደውላታለን። ሴትዮዋ ከውስጥ ነው ያለችው። እዛ ገብተን ተፈትሸን ገብተን አዳራሹ ላይ ቁጭ ባለበት ሰዓት ታጅባ መጣች። እኛ ምንም ሰላማዊ ቤታችን አይፍረስ ያለ እንጂ እንኳ ልንታገል ወይም ሌላ ነገር ለጥፋት የሄድን ሰዎች አይደለንም። ያን ያህል ልዩ ያለ ሄልሜት ይሄ መከላከያ ተይዞ ምናምን ይህን አጅብ ምን አስፈለገው? እሱ ራሱ ስነ ልቦና ነክቶናል። እኛ ቤታችን በነጠላ ጫማ ነው በሙሉ ህዝቡ የነበረው ትናንትና። እኛ ለሌላ የሚወጣ ማንም የለም። ቤታችን አይፍረስ ነው፣ ኢትዮጵያዊ ነን ነው። ልክ ፍተሻን ታውቋታላችሁ፣ የማያውቃት የለም። ፍተሻዋን ወርደን ወደ ሱሉልታ እንድች መዞሪያዋ ላይ በዚህም ገደል ነው መውጣት አይቻልም። በዚህም ምልም ያለ ቁልቁሌት ነው። በኋላችን ደግሞ መኪና ዘግቷል። መፈናፈኛ የለም። እዚያ ጋር ቪዲዮ ይታያል። አሁን ከቪዲዮ ላይ ታገኙታላችሁ እውነተኛውን ነገር። ልዩ ኃይል አስለቃሽ ጭስ ምን እኔ የመሳሪያውን አይነት ምንድነው ብትሉ ላውቀው አልችልም። ለዚህ ህዝብ ዘግተውታል። አሳልፉን፣ ተመለሱ። ኮማንደሩ መጣ፣ ተመለሱ። እኛ እንደመለስን ቤታችን እየፈረሰ ወዴት ነው የምንመለስ? ምን መግቢያ አለን? አሳልፉን እና እንሂድና ወደሚመለከተው አካል ሱሉልታ መፍትሄ አልሰጡንም። ቢሮ ከፍተው ራሱ ስላላናገሩን ወደ ከበላይ እየሄድን ነው። መግባት አትችሉም። የተወከሉ ሰዎች ናችሁ ነው የምትሉ እንጂ አዲስ አበባ ላይ ላስገባችሁ አልችልም። ኮማንደሩ ራሱ አራት አምስት ሆነን አሉ ተለይተን እያናገርነው ነበር። እርምጃያን ወስዳለሁ እንጂ አዲስ አበባ እንዲሆናችሁ አትገቡም፣ እርምጃያን ግን ወስዳለሁ። ኮማንደሩ ራሱ ይህን ቃላት ነው የሰጠን። ከዛን ወይ ሚዲያ ጥሩልን ወይ አሳልፉን፣ ወደ ተበላይ እንሂድ፣ ጠቅላይ ሚኒስትር ቢሮ እንሄዳለን፣ ወይ ሚዲያ ጥሩልን። እንግዲያስ አትግቡ ታላችሁ ሚዲያ እሺ፣ ሚዲያ እንጥራላችሁ፣ ባላችሁበት ተረጋጉ። እነሱ የደወሉት ኃይል ላይ ነው። ሄልሜት መከላከያ ለብሰው ያናታቸው እንትን እጅ ምናምን ምናምን ጭንብል ለብሰው እንዳለ አፈር መስሎ ተደፋ። ያ ህዝብ ደክሞት በየጥላው ተቀምጧል። ግማሹ በዚህ በዚህ ተቀምጧል። ልክ መተው በለው ሲሉት እኔ ስለ እውነት ነው፣ ስለ እውነት ነው። እኔ ክርስቲያን ነኝ፣ እንደ ክርስቲያን ነው የምናገረው። እነሱ የመቱት አይደለም ህዝቡን የጎዳው፣ እቱቦ ላይ የወደቀው በገደል የገባው ግንድ የመታው ሲዞር ሲሮጥ ከመኪና መኪና መቶት እኔ ባይኔ ይሄ ተተርትሮ ያለ ልጅ አለ። ዛሬ መምጣት አቅቶታል። ዞሮ ሮጣለሁ ሲል መኪናው ከፊት ለፊት ተዘግቶ ስለነበር ከዛ እኔ ከፊት ለፊት አጋጣሚ ነበርኩ፣ ደክሞኝ እንዲህ በላይኛው አደ ዳር ላይ ተቀምጬ ነበር። እንዲሁ እንዲህ ሲመጡ ይማታሉ ብዬ በፍጹም ምን አድርጎ ህዝብ እዚህ ጋር ነው የመታኝ። እዚህ ጋር ሲመታኝ በጣም ድካም አለብኝ፣ ስሜት አለብኝ። ዞሬ ነው ጎማውን ያዝኩት። ያን የመታውን ጎማ እንደዚህ አድርጌ ሲይዘው ልክ ሁለተኛው ሊደግመኝ ሲል ሸጎድኩና ወደቆች ላይ ተንከባለልኩና በዳገቱ ላይ እግዚአብሔር ትረፍ ሲለኝ ጥዱ እንደዚህ ወድቋል። ወደዚህ ወደ አስፋልቱ ጥዱን ይዤ በእንትኑ ላይ ነው የወጣሁት። ሌላው በታይ በገደሉ ነው ሄደው።
እሺ።
ምን ነው የምትገልጸው?
እኔ ያው መጀመሪያ ስሜ መካሻው ይባላል። ያው አሸዋ ሱሉልታ ከተማ አሸዋ የሚባለው ቦታ ጉቶ ነው፣ ናብቹ ቀበሌ ላይ ነው። እዚህ ጋር የለጠፉትን እንትን ትርጉምን ስለያዝ ነው ይህንን ቃል በቃል አቅርብና ከዛ በወቅቱ ላይ የደረሰብኝ አደጋ ወይም ድብደባውን ለመግለጽና ለማሳየት ነው።
እሺ ይቅርታ፣ ቆይ ግልጽ ለማድረግ ምንድን ነው የተለጠፈው? ይሄ የት የተለጠፈ? በየቤታችሁ ላይ
በየቤት የተለጠፈውን ነገር በአማርኛ እንትን ስላልነው ነው። በኦሮመኛ ነበር እንትን ያልነው። ቀን 04/7/2011 ዓ.ም ማስታወቂያ ይላል። በዚህ አካባቢ ቤት የሰራችሁ አካላት በሙሉ ይላል። ጉዳዩ ህገወጥ ግንባታ የሰራችሁ እንድታነሱ ስለማሳወቅ ይሆናል ይላል። ከላይ እንደተገለጸው የገበሬ ማሳዎች የህዝብና የመንግስት መሆናቸው ይታወቃል። ስለዚህ ያለ ፈቃድ የሚሰራ ግንባታ ያለ ፈቃድ መሰራቱ በህግ ያስጠይቃል። ህገወጥ ግንባታ ማለት የባለ ይዞታ መሬት የሚያስተዳድረው አካል በተያዘው መልክ ወይም በያዘው መልክ ወይንም ህገወጥ መሬት የተፈቀደ እና ያልተፈቀደ የግንባታ ፈቃድ መስጠት በሚችለው አካል ሳይፈቀድ የተሰሩና የተገነቡ ቤቶች በመኖራቸው፣ ስለዚህ የከተማው አስተዳደር በተሰጠው መመሪያ መሰረት የተሰሩ ህገወጥ ግንባታዎችን እና እየተሰሩ ያሉ ግንባታዎችን ይህንን መኖሩን ተጣርተው ስላሉ እናንተም በዚህ ውስጥ ያላችሁ ህገወጥ ግንባታ በመሆኑ ነው የሚለው። እነሱ ደግሞ ሌላ ነገር ስላሉ ነው እነሱ እያሉ ነው ያሉት። ህገወጥ ግንባታ ሳይሆን ቦታውን ለ green area እንፈልገዋለን እያሉ ነው ሲገልጹልን የነበረው በስብሰባ ላይ። እዚህ ጋር ግን ህገወጥ ግንባታ በመሆኑ በዚህ በቦታው ላይ ያለውን ንብረታችሁን በህግ አካሄድ መሰረት ይህ ማስታወቂያ ከወጣበት ቀን ጀምሮ እስከ 7 ቀን ድረስ ንብረታችሁን እንድታነሱ ስንል እናስታውቃለን። ይህ ካልሆነ ግን ይህንን ቦታ ከተማ የሚያስተዳድረው አካል በተሰጠው ስልጣን መሰረት ንብረቱን አፍርሶ ወስዶ ለከተማ አስተዳደር ገቢ አድርጎ እናንተን በህግ አቅርቦ በወንጀል እንድትጠየቁ ያደርጋል ስንል በጥብቅ እናሳስባለን፣ እናሳውቃለን ይላል። ይህ ላይ እኔ ትንሽ ማብራት የምፈልገው ነገር አንደኛ እኛ ቦታውን ከገበሬዎች ገዝተን ነው። ከገበሬዎች ገዝተን መጀመሪያ ከገበሬዎች ገዝተን ነው። የእርሻ ቦታ ነው።
ምንድን ነው የገዛችሁት? አሁን
በቦታው ላይ ቤት አለ።
መጀመሪያ ቤቱን ገዝተን ቤቱ ላይ እየኖርን ነው ያለ ነው። ህጋዊ ነው፣ አገዛዛችን ህጋዊ ነው። ከዛ በኋላ ደግሞ የተለያየ አስተዋጽኦችን እያደረግንበት ግብር እየከፈልንበት መታወቂያ ወጥተናል። በዛ ቦታ ላይ አመራር ሆነን እያገለገልን እንገኛለን። ይህ ሆኖ ከ2003 ዓመተ ምህረት ጀምሮ ነው የኔ የሌላው ስለሚለያይ ነው። ይለያያል፣ ይለያያል። ከ5 ዓመት በላይ የተቀመጠ ይህ በሆነበት ላይ በዚህ ዕለት ይሄ ነገር ሲሆን ተደውሎልን ሄድ። እዛ ከሄድን በኋላ ቦታው እንዳለ ተለቅልቋል። ቀጥታ ወደ ማዘጋጃ ነው ሄድነው። ማዘጋጃ ሄደን በምንጠይቅ ሰዓት ላይ ዝግ ተደረገብን፣ ቢሮ ዝግ ተደረገ። ከዛ እንደምንም አድርገን ሌላ ሌላ ነገሮች ጩኸቶች ሲበዙ ወደ አባገዳ አዳራሽ ተወሰን። አባገዳ አዳራሽ ቆይተን ብዙ ከቆየን በኋላ መጣች። ከዛ በኋላ ይህንን ተግባር ማልፈጽም ከሆነ ጣቴ ይቆረጥ ይሄን ቤት ባላፈርስ የሚለውን ነገር አስቀመጠች። ከዛ ብዙ ካለች በኋላ መጨረሻ ላይ የኦሮሞ ወጣቶች ወይም የኦሮሞ ቤት አናፈርስም።
እኔ አሁን አካባቢ ላይ ያው እንደ ማንኛውም ሰው ቤት የሰሩትን ቤት ገዝቼ ነው የገባሁት። ያንን ቤት ያው እየኖርኩበት ነው። ግን አሁን እኔ ከኔ ጎን ከጀርባዬ ተቀብቷል፣ ከፊት ለፊቴ አልተቀባም። ነገ ከፊት ለፊቴ እንደማይቀባ ምንም አስተማማኝ ነገር የለኝም። ለምን እኛ በቀደም ተሰብስበን አጠቃላይ ወጥተን ልንጠይቅ በሄድንበት፣ አስተዳደር ልንጠይቅበት በሄድንበት፣ ሰልፍ በወጣንበት የግማሹ ቤት በላይ በኩል ያለው ተቀብቶ ጠብቆናል። በላይኛው side ያለው ማለት ነው፣ በዚህ በእኛ side ሳይሆን። ስለዚህ ዛሬም የኔ ቤት አይፈርስም፣ የኔ ቤት የእንትና ቤት ፈርሶ የኔ ቤት ይቀራል የሚለው ሀሳብ የለኝም። ስለዚህ እዛ አካባቢ ደግሞ የወሰናቸው እኛ እዛን ቀን ኮሚቴ የወሰናቸው ሰዎች ደግሞ እኛ ግሬደርም አታምጡብን፣ እኛ green area የምትሉትን አሳዩን፣ መንገድ ነው የምትሉትን አሳዩን፣ እራሳችን አስተካክለን አበጅተን እንደ ድሮ አብረን እንኖራለን፣ ዶዘር አንፈልግም ብለዋል ኮሚቴዎቹ። እኛ የመረጥናቸው መዘጋጃ እንዲሄዱ እንዲጠይቁልን የመረጥናቸው ሰዎች ማለት ነው። ስለዚህ አሁንም እኔ ያ ድምጽ እንዲሰማልን ነው የምፈልገው። Green area የሚሉትንም እኛ የምናውቀው ነገር የለም፣ መንገድ የሚሉትንም ነገር የምናውቀው ነገር የለም።
መጀመሪያ ኦሮሞዎች ነው የመጡት በእኛ ላይ። እኛ እንደዚህ ደግሞ በቃ ማታ እንዲህ ቁጭ ብለን ነው የምናድረው። አንድ ቀን እንቅልፍ ተኝተን አናውቅም። መጥቶ መሳሪያውን ይተኩሳሉ፣ በእኛ ላይ ይዝታሉ። እናንተ የዶርዞች ግማታሞች ከየት ነው የመጣችሁት? እናንተን እናገኛለን፣ እንገላለን፣ ደግሞ እዚህ መጣችሁ እያሉ የዛቱ ምን እያሉ ከእንደገና ደግሞ ለኛ ቦታውን የሸጡት ቤቱን የሸጡት ሰዎች ከእናንተ አትወርሱም ይሄንን ቦታ እያሉ ይዝታሉ፣ ያስቆሽሻሉ። እንደ ሰው አንቆጠርም። ውሻ ራሱ ግቢ ውስጥ አንድ ግቢ ካለ ውሻ ራሱ ሰው አከብሮ ምግብ ይሰጣል። እንደ ውሻ ነው በቃ እኛ የምንቆጠረው። ከእንደገና ደግሞ ዱላ፣ ከእንደገና እንጨት ደግሞ አለ። እንጨቱ ላይ ሚስማሩን ወግቶ እኛን ለማምታት ተመልሰን በቃ ሂዱ አገራችሁ ስል ቤታችን ቆልፈን ይኸው ቁልፋችን ባዶን መጣ። ልብስ ውጪ ያለችው ልብስ እኔ በፌስታል ይዤ ስመጣ እዚህ ጋር ጀሞ ባቡሩ ጣቢያ ጋር መጡና እናገኛለን እናንተ እያሉ በዱላ መጡ። ከዛ ልብሳችን ጥለን እኛን ራሱ ውሃ ውስጥ ሊከቱ ነበረ። ከዛ ልብሳችን ጥለን መጣን። ይኸው ልብሳችን ውሃ ውስጥ ነው ያለው። እኛንም እንደዚህ መጣን። እኛ ለኛ ህገ መንግስትም ራሱ አገራችን እኮ ለኛ እኛ እኮ መሬት አለ፣ መሬት የሌለ ሰው ሆነን አገራችን ቤት የሌለ ሰው ሆነን እንደ ቆሻሻ እንደ ውሻ ነው የሆንነው። እና መንግስት ለኛ መላ ቢሰጥ ምን አለበት? እስኪ ከእናንተ ጋር ይሄንን ሁሉ እናያለን። እነዚህ በእውነት በራብ አሁን ልጆች ራሱ ዘመዶች ጋር አስቀምጠን መጣን እና ምን ጫካ በቃ ጫካ ነው የምንዞረው። ሰው ልጅ አይደለንም። እንዲህ ኦሮሞ ከወርኬ ጋሞ አግብቶ ያሉት አሉ እና ሰው ሁሉ እኮ በእግዚአብሔር ሁላችን አንድ ነን። ግን ሰው እንዴት ነው የሚመርጡት? ብሔርን ይመርጣሉ። በቃ እንደ ቆሻሻ ዶርዜ ሰው አይደለም። ሰው እንዴት ቆሻሻ ይባላል? ያልጊ ማታሞች እያሉ አጠገቡ ላይ ደግሞ ሰውን አስቀምጦ የሚቀልቡታል እኛ አካባቢ። ከእንደገና ደግሞ አሁን መሳሪያ አንድ ቀን አንተኛ መሳሪያ አጠገባችን ላይ ተነስቶ ነው መሳሪያው የሚመቱት። እና ለኛ መንግስት መላ ቢሰጥ። አዎ የተጎዱት አሉ። እጃችን እግራችን ይሄ ራሱ ለኔ ታፋው እንዳለ የለም፣ ቁስል ነው ቁስል ነው የመቱት። ይኸው አለች እግሯ ተመታ። እንደዚህ እንደዚህ ያሉት ሐኪም ቤት የገቡት አሉ። አይኑ የተመታ አለ በዱላ ሚስማሩ ነው ሚስማሩ እንጨቱ ላይ ወግቶ ነው የሚመቱት። እኛም ራሳችሁ ልብሳችን ጠላ አጠፉም እንዴ እያሉ አንድ ሰው ካጠፋ ሁሉ ህዝብ ይሄ መጎዳት አለበት። መንግስትም እንደሚል ከመንግስት እንሰማለን።
ማለት እዚህ ጋር አሁን ትላንት ነው የመጣ ነው። እኛ ትላንት ነው እዚህ የመጣ ነው። የመገቡት አሉ፣ የቀለቡት አሉ። ይኸው ዝም ብለን ይኸው ዛሬ 4 ቀን ነው 5 ቀን በዚህ ነው ያለነው፣ በዚህ ልብስ ነው ያለነው። ምንም አለ ግን አልወሰድንም። ምንም አለ ልጃችን ራሱ የወሰድነው ነገር የለም። ራሳችን ብቻ ይዘን ወጣን። ህይወታችን ብቻ ላትርፍ ብለን ግን ህይወታችን ይሄ በዱላ እየመቱ ነው እኛን። ይኸው የተሰበሩ ብዙ ልጆች አሉ፣ እዚህ ጋር ብዙ ሰዎች አሉ። እኛ ወንዝ አለ፣ ወንዙ ውስጥ እኛ ይከታሉ ስል ነው እንከታለን እናንተ እንደሆን ወንዙ ውስጥ ካልከተ ሬሳችሁ ለእናንተ መታየት የለበትም እያሉ ነው እኛ በእኛ ላይ የሚዝቱት። ከእንደገና ደግሞ የሆነ እንትን አለ የሶማሌዎች ይዞ የሚመጡት ደብቆ እዚህ ጋር ያስቀምጣሉ ለሰዎች እንገላለን እናንተን እያሉ ሰው ግን ይታረዳል። እና እንደዚህ ስቃይ እያየ ነው መንግስት መላብል።
እኛ በዘርም አይደለም፣ እኛ ፖለቲካም የለንም። ሁሉ ጋር ተስማምተን ለመኖር እንደ ኢትዮጵያዊነት መኖር ነው እኛ የምንፈልገው እንጂ እኛ አሁን ግን እንደ ቁንጫ እንኳን ፍሩ ላይ ይሄዳል። እንደ ቁንጫ ነው የሚያዩን ያለ። ንብረታችን ተዘርፈን ተሰብሮ ተከስክሶ ልጆቻችን ሴት ነው ወንድ ነው ያዘላችሁት እየተባለ እየተመረጠ ለምን እንደዚህ እንሆናለን? የሰው ዘር አለን። እኛም እኮ በሀገራችን መሬት አለን፣ ቤት አለን። ይዘን የማንዞር ነው እንጂ ሁሉም ነገር እኮ ሰው ጋር ነው የተፈጠረው። ሰው ለምን እንደዚህ ይደረጋል? ጋጆራ የተገጀረ ጋጆራ እየገቡ እየገደሉ ስንት ህዝብ ነው ያለቀው። ለምን እንደዚህ ይሆናል? ግን አሁን በቃ መንግስት አንድ መፍትሄ ይስጠን፣ ንብረታችንን ይመለስ፣ የሚመልስልን አንድ ነገር መላ ይፍጠርልን። እንደዚህ በእንከላታት የለብንም። ለምን እንደዚህ እንሆናለን? ሁሉም እኮ በየሀገሩ መሬት አለው፣ ቤት አለው። ሰው ዘር ነው የተፈጠረው እንጂ ከግንድ የተፈጠረ የለም። ለምን እንደዚህ ይሆናል? ለምን እንደዚህ እንደረጋለን? በጋጀራ እየተቆረጠ አንገታቸው እየተቆረጠ ወንዝ ዳር እየተጣለ ለምን እንደዚህ ይሆን? ለምን እንደዚህ ይደረጋል? ታይቶም ተሰምቶም አይታወቅም። ዘንድሮ ደግሞ በጣም ለየት ያለ በየአመቱ በየአመቱ ንብረታችን እየወደመ እንዴት እንደዚህ እንሆናለን? በቃ አሁን በቃ እንደምንለው ግን በቃ መንግስት አንድ መፍትሄ ይስጠን። በቃ ሌላ አማራጭ ግን የለንም። በቃ እንደዛ ካልሆነ እንደዚህ እንዴት ብለን እንኖራለን? በየጊዜው በየአመቱ በቃ እንደ ግብር ማለት እኮ ነው። የሰው ልጅ በየህይወቱ ህይወታችን እየጠፋ ንብረታችን መከራችን አይተን አሁን እኔ ራሱ ነጋዴ ነበርኩ። ንብረቴ በየሜዳው ነው የቀረ። 5 ሳንቲም እንኳን እጅ አልገባም። ምግብ ስመግብ ነበረ። ምንም ነገር የያዝኩት ነገር የለም። ልጆችን ብቻ አንድ ልብስ ይችን የለበስኳትን ብቻ ነው ይዤ የወጣሁት። የልጆችን የእኔስ ብሞት ችግር የለም። የልጆች ህይወት ግን እነሱ ብሞት ልጆች ማስታወሻ ይሆናሉ ብዬ ነው ህይወቴን አውጪ ብዬ ወጥቼ የመጣሁት። ምንም ነገር አልያዝንም። ንብረታችንም ጥለን መተናል። ምንም ነገር ያዝነው ነገር የለም።
በአንድነት፣ በፍቅር፣ በሰላም መኖር እንፈልጋለን። ፖለቲካ ይቁም። በፖለቲካ ምክንያት የሰው ሕይወት መታወስ የለበትም፣ መሞት የለብንም። መንግስት ባለበት ሀገር የጋሞ ብሔረሰብ ልዩነት ተፈጥሮ ህይወት መጥፋት መታረድ የለበትም። እኛ ኢትዮጵያውያን በህይወት በሰላም መኖር እንፈልጋለን። በዘረኝነት በአንድ ክልል ዘረኝነት በክልላዊ መንግስት ፖለቲካ በላይ ለማድረግ ራሱን ከፍ ለማድረግ ህይወታችን አርዶናል። ለዚህ
በደላችንን አትቁጠር አትቁጠር። የረድኤት አምላክ ፍቅር ስጠን ፍቅር ስጠን፣ እንደ አሕዛቡ አታድርገን አታድርገን፣ ክርስቲያን ነንና እንዋደድ እንዋደድ፣ እባክህ አንውጣ ካንተ መንገድ ካንተ መንገድ። አቤቱ ደግ ሰው አልቋልና አልቋልና፣ ከምድርም ፍቅር ጠፍቷልና ጠፍቷልና፣ እንደ ቸርነትህ አድነን አድነን።
በደላችንንም አትቁጠር አትቁጠር።